ሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። እንደተለመደው like፣ share፣ subscribe እያደረጋችሁ ወደ ቻናሉ እንድትቀላቀሉ። የዛሬው እንግዶቻችን እስማኤል እና ኢስሐቅ አለይሁም ሰላም ናቸው ማለት ነው። አሁን እስማኤል አለይሂ ሰላም ጎርምሶ ለሁሉም ነገር ብቁ የሆነ ወጣትም ሆኗል። ውሃ ፈልገው መጥተው እዛው ኑሯቸውን ያደረጉ የጁርሐን ቤተሰቦችም እስማኤልን እጅጉን ይወዱታል። ቋንቋቸውንም አስለምደውት ባህላቸውን አላብሰውታል። ለአቅመ አዳም በደረሰ ጊዜ ከራሳቸው ዘር የሆነች እንስትም ዳሩለት። እስማኤል አለይሂ ሰላም ትዳር እንደያዘ እናቱ ሀጀር ብዙም ሳትቆይ ነበር ለፈጣሪዋ ነፍሷን ያስረከበችው። እስማኤል አለይሂ ሰላም ያለ አባት ያሳደገቻቸው እናቱ ስትለየው እጅጉን ቢያዝንም ምላሹ ግን ዱዓ ብቻ ነበር። ምንም እንኳን የእስማኤል አባት ኢብራሂም አለይሂ ሰላም በዛ ጊዜ ትልቅ ሽማግሌ ቢሆኑም የአብራካቸውን ክፋይ ለመዘየር መካ ድረስ ከፍልስጤን በየጊዜው ይመላለሱ ነበር። ነገር ግን አሁን ትንሽ ሰንበትበት ብለዋል መካ ከመጡ። ልክ መካ መጥተው ልጃቸው ቤት ሲደርሱ የልጃቸውን ሚስት ያገኟታል። እስማኤል የት እንዳለ ሲጠይቋት ለአደን ከከተማ ራቅ ብሎ እንደሄደ ነገረቻቸው። እሳቸውም ቀጠል አድርገው ልጄ ኑሯችሁ እንዴት ነው ብለው ጠየቋት። ኑሯችን በጣም ዝቅተኛ ነው በማለት ብዙ ስሞታ አቀረበች። እሳቸውም በይ ልጄ እኔ መሄዴ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመቀጠልም የበሩን መዝጊያ እንዲቀይር ንገሪው ብለዋት ትተዋት ሄዱ። እስማኤል አለይሂ ሰላም ከአደን ሲመለስ ሚስቱ አንድ ሰውዬ መጥተው ነበር፣ ሰላም በይልኝ ብለው የበርህንም መዝጊያ እንድትቀይር አዘውሃል ስትል አባቱ መሆኑን አውቆ የበር መዝጊያ ደግሞ ሚስቱ እንዲሆነ በመረዳት ሚስቱን ፈታና እስማኤል አለይሂ ሰላም ሌላ ሚስት አገባ። ከዕለታት አንድ ቀን የልጃቸው ናፍቆት አላስቀምጥ ያላቸው ኢብራሂም አለይሂ ሰላም ከፍልስጤን ምድር ሲከንፉ ልጃቸውን ሊያዩ መጡ። ቤት ሲደርሱ ሌላ ሴት ተመለከቱና ልጄ እስማኤል የት ነው ብለው ሲጠይቋት ለአዴን ራቅ ወዳለ ቦታ ሂዷል፣ ኑ ግቡ አለቻቸው። እሳቸውም ኑሯችሁስ እንዴት ነው ሲሏት እሷም በጣም ጥሩ ነው፣ ሁሌ ድሎት፣ ሁሌ ምቾት በማለት መለሰችላቸው። እሳቸውም በይ ልጄ እኔ መሄዴ ነው፣ እስማኤል ሲመጣ ሰላምታዬን አድርሽልኝ፣ በመጨረሻም የበሩን መዝጊያ ጠበቅ አድርጎ እንዲይዝ ንገሪልኝ ብለዋት ሄዱ። እስማኤል አለይሂ ሰላም ከአደን ሲመለሱ አንድ ሽማግሌ ሰውዬ መጥተው እንደነበረና ሰላም በይልኝ ብለው የበርህንም መዝጊያ ጠበቅ አድርገህ እንድትይዝ አዘውሃል አለችው። እስማኤል አለይሂ ሰላም አባቱ ይችኛዋን ሚስቱን እንደወደደለት ተረድቶ ይልቁን ያከብራት ጀመር። በዚያ አካባቢና በዙሪያው ላሉ ነገዶች ለአማሌቃሞች፣ ለጂርሂሞች እና ለየመኖች በነቢይነት ሲያገለግል የነበረው እስማኤል አለይሂ ሰላም ቀደምት አባቶቹ የቀመሱትን የሞት ጽዋ መቅመሻ ጊዜ ሲደርስ ነስማ የተባለች ሴት ልጁን የወንድሙ ልጅ ኢስሐቅ የኢስሐቅ ልጅ የሆነው ዒስ እንዲያገባት ተናዞ በተወለደ በ173 ዓመቱ ነፍሱን ለጌታው አስረከበ። አለይሂ ሰላቱ ወሰላም። አሁን የይስሐቅ ታሪክ እንመልከት። ለይስሐቅ ዓለይሂ ሰላም አባቱ ኢብራሂም ዓለይሂ ሰላም በሕይወቱ ሳለ በ40 ዓመቱ ነበር ሩፍቃ ብንት በትሉን ከተባለች እንስት ትዳር ያሳዘው። ምንም እንኳን ርፍቃ መውለድ የማትችል መሃን ብትሆንም በባለቤቷ ያላሰለሰ ዱዓ ሁለት መንታ ልጆችን ለመታደል በቅታለች።
አንደኛው ኢስ ሲሆን ሁለተኛው ደግሞ ያዕቁብ ዓለይሂ ሰላም ይባላል። ኢስ የሮሚያን ህዝቦች ቅድመ አያት ሲሆን ያዕቁብ ዓለይሂ ሰላም ደግሞ የእስራኤላውያን ቅድመ አያት ነው። የሁለቱም አባት ሁለቱንም በጣም ቢወዳቸውም ከያዕቆብ ይልቅ ለኢስ ግን ለየት ያለ ፍቅር ነበረው። እናታቸው ርፍቃ ግን ያዕቆብ ታናሽ ስለሆነ ይበልጥ እሱን ነበር የምትወደው። ኢስሐቅ ዓለይሂ ሰላም ከእርጅና የተነሳ አይናቸው ማየት ካቆመ ትንሽ ሰንበትበት ብለዋል። ከዕለታት አንድ ቀን ኢስሐቅ ዓለይሂ ሰላም ስጋ አመራቸውና የሚወዱትን ልጃቸውን ኢስን አዴን አድኖ ስጋ እንዳመጣላቸው እና ከባድም ዱዓ እንደሚያደርጉለት ነግረውት ኢስም ለአደን ሄደ። ይህን በድብቅ ስትሰማ የነበረች የልጆቹ እናት ርፍቃ ለያዕቆብ ነግራው ከፍየሎቹ መርጦ ሙክት እንዲያደርግ ከነገረችው በኋላ የወንድሙን ልብስ ኢስን ልብስ አልብሳ ራሱን ኢስን አስመስላ የሰራውን ስጋ ለአባቱ እንዲያቀርብ አደረገች። ያዕቆብም ያዘጋጀውን ምግብ ይዞ አባቱ ዘንድ ሲደርስ አባቱ ማነህ አንተ አሉት። ያዕቆብም ዓለይሂ ሰላም ልጆት ነኝ አላቸው። አባቱ ድምፅህ ያዕቆብ ነው፣ ልብስህ ግን የኢስ ነው አሉት። የቀረበላቸውን ምግብ በሉ።
ምግቡንም በልተው እንደጠገቡ ምግቡን ላቀረበው አላህ ክብሩን ከፍ እንዲያደርግለት የበላይ ዘርም እንዲያደርገው ልጆቹንም እርዚቁንም አላህ እንዲያበረክትለት ዱዓ አድርገው ልክ ዱዓውን እንደጨረሱ ያዕቆብ ዓለይሂ ሰላም አሚን ብሎ የአባቱን ክፍል ለቆ ወጣ። ያዕቆብ ሲወጣ ኢስ በታዘዘው መልኩ ያደነውን ስጋ ጠባብሶ ለአባቱ አመጣና አቀረበው። አባቱም ግን ቅድሙኑ ጠግበዋል። ኢስ ምግቡን ሲያቀርብላቸው አባቱ ልጄ ይህ ምንድን ነው አሉት። እሱም አምጣልኝ ያልከው ስጋ ነዋ አላቸው። አሁን አምጥተህልኝ በልቼ ዱዓ አላደረኩልህም እንዴ ሲሉት ወንድሙ ያዕቆብ እንደቀደመውና ዱዓውንም ሸውዶ እንደተቀበለ ኃይለኛ እልህ ያዘው። ኢስ አባታቸው እንደሞተ ያዕቆብን እንደሚገለው ይዝትበት ጀመር። ክፍል 2 ቢዝንላህ ይቀጥላል። እኔም በተናገርኩት እናንተም ባዳመጣችሁት አላህ ይወፍቀን። አላህ መጨረሻችንም ያሳምርልን። ሰላም አለይኩም።